በማመስገን እናስተንትን። የሰው አብዛኛው እጅ እጅግ ብሶተኛ፣ የጌታውን ኒዕማ በልቶ ከዳተኛ፣ የራሱን ረስቶ በሰው ቀናተኛ፣ የተሰጠውን ትልልቅ ጸጋዎች ባላይ የሚተኛ፣ ባጣው ትንሽ ነገር በብዙ መዝጋቢ፣ ሳይችል ላመለጠው በጣም ተስገብጋቢ፣ አልገባውም እንጂ አላወቀም እንጂ ከስንቱ እንዳስበለጠው በቀደሙት ጥቂቶች እንቅልፉን የሚያጣው። አላህ የዋለውን ስንት ጸጋ ቆጥረሃል፣ የዱንያ ደስታ ከሁሉም ከቦሃል፣ በማንኛውም ሚዛን ከሁሉም በልጠሃል፣ በየትኛው ኒዕማ ደፍረህ አስተባብለሃል። ለአንድ አፍታ ብንዘይር ሄደን ወደ ቀብር ለመኖር ኸይር ስራን ባስቀደምን ነበር። ግና የሰው ልጅ እድሜውን ይጨርሳል እንዲሁ ሲያማርር። ጤናን ለማጣጣም ሆስፒታል ብንሄድ በአፊያ መፈተን ሲሆንብን ከባድ፣ ዙሪያውን አማትረን ጸጋውንም አንክድ። ከፈተናዎች ሁሉ በሉጥፋው ጠብቆን ከብዙዎች በላይ ከፍም አደረገን። ከችግር በሽታ ከድህነት አራቀን። ከብዙዎች አስበልጦ ጤና ሰላም ሰጥቶ በደስታ በኢማን ከሁሉ አብቃቅቶ ሌላስ ምንላለን ከአልሐምዱሊላህ ከቶ። የነጻነት ጥቅም ለማወቅ ብንጓጓ ላፍታ ብንጎበኝ ታሳሪን በእስር ቤት እናስተነትን ነበር የፈተናን አለንጋ የአፊያና ሰላም የሁሉንም ዋጋ። ሽማግሌ ሲሞት ይተካል ወጣቱ፣ ቀኑ ያለፈ እንደሆን ይመጣል ሌሊቱ። እሱን በማመስገን ተደሰተ ስንቱ። እስኪ እናስተውል ከስንቱ አብልጦናል፣ በሙሉ ሂክማው ዙሪያውን አካቦናል። ጭንቀትና ሀሳብ ባይለየኝ ከውልደት ሁሌም አብሮኝ ቢጓዝ የመከራ ጅረት፣ በሳት ሳይፈተን የሰው ልጅ ወርቅነት አይፈካም አይደምቅም ዓለማዊ ሕይወት። ይሄ ሚዛን አይሆን ለመከፋት ደርሶ ዱንያ እንደሁ ዛሬ ደስታ ነገ ሀዘን ነው መላልሶ። ማመስገን ማስተንተን ለሰው ልጅ ነፍስ ትርፋማ ለመሆን በሁለቱም ሀገር ፍጹም በመገዛትና በመተናነስ እስኪ እናስተውል ከስንቱ አብልጦናል፣ በሙሉ ሂክማው ዙሪያውን አካቦናል። አልሐምዱሊላህ።